ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞች ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እስካሁን ላበረታችሁን ድጋፍ፣ አቅም፣ ጉልበት ለሰጣችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ደግሞ በዚህ ሰዓት የመጨረሻው ቀን የአርሰናል አዲስ ተጫዋች የማስፈረም ጥረት ምን እንደሚመስል ለመነጋገር የተወሰኑ መረጃዎችን ወደ እናንተ ለማድረስ ዳግም ስላገኘናችሁ እጅግ በጣም ደስ ብሎናል። አርሰናል ትላንት በታላቁ ጨዋታ ማንቸስተር ሲቲን 5-1 በሆነ ውጤት አሸንፏል። ይሄ የአርሰናል ድል የፈጠረው የደስታ፣ የኩራትና የክብር ስሜት አሁንም እንደቀጠለ ነው። አሁንም ቢሆን አልበረደም። አርሰናል በዚህ ማንቸስተር ሲቲን 5-1 በሆነ ውጤት ባሸነፈበት ጨዋታ ላይ የአርሰናልን አምስት ጎሎች ያስቆጠሩት የተለያዩ ተጫዋቾች ናቸው። እነዚህ አምስት የተለያዩ ተጫዋቾች ጎል ማስቆጠራቸውን በአንድ በኩል ያነሱና በእርግጥ አርሰናል የዛሬው የተጫዋቾች የዝውውር መስኮት ከመዘጋቱ በፊት አዲስ ተጫዋችን ወደ ቡድኑ የሚቀላቅል ከሆነ፣ መቀላቀል ካለበት፣ አዲስ ተጫዋች ማስፈረም ካለበት፣ ያ ተጫዋች በማጥቃት እንቅስቃሴው ላይ አርሰናልን የሚያግዝ፣ አርሰናል የሚገባውን ለውጥ ሊያመጣለት የሚችል ተጫዋች መሆን አለበት ነው። ስለዚህ inquiry ው ወይም ፍለጋው በአብዛኛው አርሰናል አጥቂ ተጫዋች ያስፈርማል ወይስ አያስፈርምም? አጥቂ ተጫዋች የሚያስፈርም ከሆነ ያ አጥቂ ተጫዋች ማን ሊሆን ይችላል? የማን ስም ነው ከአርሰናል ጋር በብዛት እየተያያዘ የሚነሳው? በቃ ጥያቄው በሙሉ ማለት ይቻላል ከአርሰናልና ከዝውውር ጉዳይ ጋር ሲሆን "Will Arsenal sign striker?" የሚል ነው። አርሰናል አጥቂ ያስፈርማል፣ አርሰናል አጥቂ ያስፈርማል የሚል ነው። በጣም አልፎ አልፎ ሄደሽ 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 የሆነ ቦታ ላይ ምን ልታገኝ ትችላለሽ? የቡካዮ ሳካ ጉዳት እንደገና ከሜዳ ሊያርቀው ይችላል። አሁን አንድ አምስት ጨዋታዎች ናቸው የቀሩት ለመመለስ ይባላል። ግን ደግሞ ከዚህ በፊት እንዲህ ያለ ጉዳት አጋጥሞት ስለማያውቅ አሁን surgery እስከ መሰራት፣ ረጅም ጊዜ ከሜዳ እስከ መራቅ ያስገደደው ጉዳት ስለመጣበት ቡካዮ ሳካ ይህንን የውድድር ዓመት ጤናማ ሆኖ የመጨረስ እድሉን ጥያቄ ውስጥ የሚከቱ ሰዎች ስለተፈጠሩ እነሱ ደግሞ በጣም አልፎ አልፎ ቅድም እንዳልኩሽ ምን ይላሉ? የቡካዮ ሳካ replacement፣ ቡካዮ ሳካ ሊተካ የሚችል፣ ቡካዮ ሳካ ድንገት የሚመለስበት ጊዜ ቢራዘም ወይም ሲመለስ ድጋሚ ቢጎዳ እዛ ቦታ ላይ ያለውን አማራጭ ለማስፋት አርቴታ ዛሬ ዝውውር መስኮቱ ከመዘጋቱ በፊት የሆነ ነገር ያደርግ ይሆን የሚል ጥያቄ ይነሳ ካልሆነ በስተቀረ በአብዛኛው ስለ አጥቂ ነው። በአብዛኛው አዲስ አጥቂን ስለማስፈረም ነው። ለምሳሌ አሁን ከደቂቃዎች በፊት እንደ አሌክሳንደር አይዛክ አይነት ተጫዋች አርሰናልን እንዲቀላቀል ለማድረግ አርሰናል ምን እያደረገ ነው የሚል ርዕስ ተሰጥቶት ጽሑፍ ይጻፋል። ወይም እንደገና ደግሞ አጥቂን ከማስፈረም አንጻር የአርሰናል የመጨረሻ ጥረቶች ምንድን ናቸው? ሼሽኮን በተመለከተ፣ ኦሊ ዋትኪንስን በተመለከተ በጣም ብዙ ሰዎች በዚህ ጉዳይ ላይ ይነጋገራሉ። ማቲያስ ቴል አርሰናልን ሊቀላቀል የሚችልበት እድል still on ነው የሚል ጥያቄ ነው እንዳለ የሚነሳው። ግን እዚሁ ጋር አብሮ መነሳት ያለበት በእኔ እምነት በጎ ሀሳብ አይደለም፣ አርሰናልን ያዘናጋል፣ አርሰናልን ወደኋላ ያስቀራል ብዬ የማነሳው አንድ ጉዳይ ማንቸስተር ሲቲን 5-1 በሆነ ውጤት ማሸነፍን ተከትሎ እየተፈጠረች ያለች ሀሳብ አለች። ይኸው ባሉን ተጫዋቾች ሲቲን የሚያህል ቡድን 5-1 አሸነፍን የሚል፣ ይኸው አምስት ጎል ስናገባ ማንቸስተር ሲቲ ላይ አምስቱን ጎሎች ያገቡት የተለያዩ አምስት ተጫዋቾች ናቸው የሚል፣ ከዛ እንደገና ደግሞ በቅርብ በተደረጉ ጨዋታዎች አርሰናል ያገባቸውን ጎሎች ይቆጥሩና ይህን ያህል ጎል ስናገባ ይህንን ያህል ጎል ያገኘነው ይህን ያህል ቁጥር ካላቸው ተጫዋቾች ነው የሚል የሆነ የሚያዘናጋ፣ ለመዘናጋት የሚያመቻች አይነት ሀሳብ እየተነሳ እየተነገረ ነው የሚገኘው ልልሽ ፈልጌ ነው። ከዚህ አንጻር ትላንት በእርግጥ አርሰናል አጥቂ ማስፈረም እንደሚገባው ያየንበት ቀን ነው ወይስ አጥቂ ባያስፈርምም it's okay የሚል ስሜት የሚፈጥር ቀን ሆኖ ነው ያለፈው? ምንድን ነው የገባሽ? ምንድን ነው የተረዳሽው የሚለውን እናንሳው።
እኔ አርሰናል አጥቂ እንደሚያስፈልገው ያላየንበት ጨዋታ የለም ብዬ ነው ማስበው። ምንም እኔ እንደዛ ነው የሚሰማኝ።
ልክ ነው።
ምክንያቱም ትላንትና ራሱ ያንን አይነት ጉድለቶች እኮ ነበሩ። አሁን ለምሳሌ በጣም ትልቁ መነጋገሪያ ርዕሰ ጉዳይ የነበረው የሀቨርትዝ በጣም ነጻ የሆነውን ጎል መጠቀም አለመቻል ነው። በቀደመው ፕሮግራማችንም ላይ እንዳነሳነው ያንን ኳስ ከመሳት ይልቅ ማግባት ነበር በጣም ቀላል እና ያ አልተጠቀመበትም። ትላንት በአርሰናልና በማንቸስተር ሲቲ መካከል የተደረገው ጨዋታ ሌላ ሙቀት ነበረው። ማለት ይሄ አጥቂ ያስፈልጋል አያስፈልግም ከሚለው ባሻገር በፕሮግራማችንም ላይ ስናነሳ እንደነበረው ለጨዋታው ጠንካራ መሆን የራሱ የሆነ የተቀናቃኝነት ስሜት ስለነበረው በዛ መንገድ ለብቻው ብናስቀምጠው ይሻላል ብዬ ነው ማስበው። ምክንያቱም በእያንዳንዱ ተጫዋቾች ላይ ይታይ የነበረው የማሸነፍ ፍላጎት በጣም ኃይለኛ ነበር በዚህ ጨዋታ ላይ። ግን በእርግጥም እኛም እንዳየነው አርቴታም እንደሚያውቀው እንደ አርሰናል እንደውም በፕሪሚየር ሊጉ አጥቂ የሚያስፈልገው ቡድን የለም ብሎ ለመናገር ሁሉ በጣም የሚያስደፍር ነው። ይህንን የምልበት ዋነኛው ምክንያት ብዙ service ኦች አሉ። ወደ ጎል የቀረቡ አጋጣሚዎች በጣም በብዛት በአርሰናል ቤት ይፈጠራሉ። ምክንያቱም የጨዋታ እንቅስቃሴውን dominate ያደርጋሉ። ወደ ጎል የመቅረብ እድላቸውም በጣም ሰፊ ነው እና ያንን ወደ ጎል የቀረበ እድል ጎል የማድረግ ችግር እንዳለ ግን እናያለን። ከዚህ በፊት እኮ አሁን ሀቨርትዝ በጣም ሲወቀስ የነበረበት እኮ ጨዋታ እኮ ካለፈ አንድ ሁለት ጨዋታ ቢሆነው እኮ ነው፣ ብዙ ኳሶችን በማምከን ማለት ነው። እና ያንን በየጨዋታው ላይ ነው ደግሞ የሚደጋግመው። እና በዚህ ሁኔታ ውስጥ ሆኖ ትላንት ከነበሩት እንደውም አንዳንድ የቁጭት አስተያየቶች መካከል ልክ ያችን ኳስ እንደሳተ በቃ አሁን ደግሞ የዝውውር መስኮቱ ሊዘጋ ነው፣ አርሰናል እስካሁን ድረስ አጥቂ ለማስፈረም ያደረገው ጥረት ያን ያክል የአርሰናል ደጋፊዎችን ተስፋ የሚሰጥ አይደለም። ስለዚህ በዚህ ሁኔታ ነው ይህንን የውድድር ዓመት የምንጨርሰው ማለት ነው። ዋንጫ አርሰናል ለማንሳት የሚቻለውን ያክል ፉክክር ለማድረግ የሚፈልግ ከሆነ በትክክል ጎል የሚያስቆጥር አጥቂ ያስፈልገዋል ብለው በጣም በጠንከር ባለ ሁኔታ አስተያየት ሲሰጡ የነበሩ ሰዎች አሉ። ይሄ ብዙ ሰዎችን የሚያግባባ ይመስለኛል። ቢያንስ ዋንጫ ማጣት አንድ ነገር ነው፣ ግን እስከ መጨረሻው ድረስ ጥረት አድርጎ የሚያስፈልገውን ተጫዋች አስፈርሞ ሞክሮ ቢሆን ይሄ ለመረዳት ቀላል ነው አይደል? አሁን ሊቨርፑል ዋንጫ ቢበላ በውድድር ዓመቱ የተሻለው ቡድን ስለሆነ፣ ብዙ ጨዋታዎችን ስላሸነፈ ዋንጫ አነሳ እንላለን።
ይገባዋልና የአይገባውም ክርክር አታነሽ
አታነሳም። አሁን ግን ታነሳለህ። ለአርሰናል ታነሳለህ።
ነው፣ ለአርሰናል እኮ የምታነሸው አርሰናል ዋንጫ ቢያነሳ ብቻ ሳይሆን ዋንጫ ባያነሳም ደግሞ በጸጸት
በቁጭት ደግሞ የሆነ ነገር
ምን አድርጎ Of course ነው። ምን አድርጎ ብቻ ሳይሆን ሊቆጨው አይገባም ወይ?
ምን አድርጎ ያልኩት
ማለት ዓለም ሁሉ የለየውን የአርሰናልን ችግር አርቴታና በአርሰናል ቤት ውስጥ ውሳኔ የመወሰን አቅም ያላቸው ሰዎች ስላልተረዱት፣ ስላላዩ እና ስላልወሰኑ።
ምን አድርጎ ብዬ ለመግለጽ የፈለግኩት አንደኛው ይሄ ነው። አጥቂ ማስፈረም እንዳለበት እየታወቀ፣ ግልጽ የሆነው ነገር ፊት ለፊት እየታየ ያንን ነገር ለማሳካት ምን ጥረት አድርጎ የትኛውን አጥቂ አስፈርሞ ነው ከዛ ዋንጫ ቢያጣ የሚጸጸተው የሚለውን ጥያቄ አብረህ ልታነሳ ትችላለህ።
ለምሳሌ አንድ ሰው ምን ብሎ ተናገረ መሰለሽ? ቅድም ያልኩሽ ይሄ የሚያዘናጉ ሀሳቦች የምንላቸው አሉ አይደል? ለምሳሌ ማንቸስተር ሲቲ ላይ አምስት ጎል አገባን፣ አምስቱን ጎል ያገቡት አምስት የተለያዩ ተጫዋቾች ናቸው። ይሄንን አርሰናል ጎል የማስቆጠር አቅሙ ከተለያዩ ተጫዋቾች የሚገኝ ነው፣ የሚቀዳ ነው ብሎ ለማለት ይጠቀሙበታል። እሺ፣ አርሰናል ባለፉት የተለያዩ ጨዋታዎች ላይ 9 ጎል ሲያገባ የአርሰናል 9 ጎሎች የተገኙት ከስምንት የተለያዩ ተጫዋቾች ነው። Okay፣ እሺ፣ ይህም ቆንጆ ነው፣ positive ነው። እንዲህ ያለውን አርሰናል አምስት ሲያገባ አምስት የተለያዩ ተጫዋቾች ጎል ሲያስቆጥሩ ሲቲ ላይ ብቻ ነው እንዲያየ ነው? ሌሎች ጨዋታዎችም ላይ እኮ አምስት የተለያዩ ተጫዋቾች ለአርሰናል ጎል አስቆጥረው ወጥተው እኮ ያውቃሉ። ይህንን እኮ በትክክል የምናስታውሰው ነው አይደለም? ቀጠለ ወይ ነው፣ ዘለቀ ወይ ነው። አሁንም የገቡትን ጎሎችና ጎሎቹን ያገቧቸውን ተጫዋቾች የተለያዩ መሆን ከማየት ባልተናነሰ አርሰናል ማሰብ አለበት ብዬ የማምነው እኔ የምንፈጥራቸው የግብ ዕድሎችና የምናስቆጥራቸው የጎሎች ብዛት ወይም የፈጠርነውን የግብ ዕድል ሳንጠቀምበት የቀረነውን አጋጣሚ ቆጥረን እናውጣው። ምን ይነግረናል ስለኛ፣ ምን ያሳያል ስለኛ የሚለውን ነገር እናስብ ነው። እና ሌላ ሰው ምን ብሎ እንደሚጠይቅ ታውቂያለሽ? ልክ ሌሎቹ ክለቦች ላይ ከ25 እስከ 30 ጎል የሚያገባ አጥቂ አርሰናል ቤት ቢኖር ኖሮ by now አርሰናል በፕሪሚየር ሊጉ ያገባው ጎል ስንት ሊደርስ እንደሚችል እስኪያስቡት። ይሄ ማለት በሌላ ቋንቋ እኮ እኔ ቅድም የጠየኩትን ጥያቄ መጠየቅ እኮ ነው። የባከኑትን ኳሶች፣ ጎል መሆን ሲገባቸው እንደ ትናንትናው ሃቨርትስ እንደሳተው አይነት ኳስ ስንት ጊዜ ነው የተሳተው? ራሱ ሃቨርትስ ስንት ጊዜ ሳተ? ሌሎቹ ተጫዋቾች ስንት ጊዜ ነገሮች ተበላሹባቸው? ትላንት ሄዶ ከስንት ጨዋታ በኋላ ግጥም ስላለ፣ ስክትክት ስላለ፣ almost የሞከሯቸው አብዛኞቹ ሙከራዎች የሚያማምሩ ጎል ስለወጣቸው ይህንን እንደ ማዘናጊያ መውሰድ የለበትም አርሰናል ነው። አርሰናል ተጫዋች ማስፈረም መቻል አለበት። ይህንን ስልሽ የአርቴታ ሀሳብ valid አይደለም ወይም የአርቴታ ሀሳብ ተቀባይነት የለውም እያልኩሽ አይደለም። መጥቶ የሚያሻሽለንን ተጫዋች ለማግኘት የምንችለውን በሙሉ እያደረግን ነው። የምንችለውን በሙሉ ማድረጋችንን እንቀጥላለን ነው። ስለዚህ አሁን ስሞችን እያጠራን ደግሞ እንነጋገራ። ኦሊ ዋትኪንስ ነው አንደኛው የአርሰናል ፍላጎት። የመጀመሪያ ጊዜ ጥረት አረጋ፣ አልተሳካም። ዘርበላለው አስቶን ቪላ እንደገና ጠየቀ፣ እንደገና አልተሳካም። ግን አስቶን ቪላ አሁን በቃ እንዴት ብዬ ልንገርሽ ይሮጠዋል አልኩሽ። በጣም ብዙ ተጫዋቾች ማርከስ ራሽፎርዱን የራሱ አደረገ። ዱራን ስለወጣ ብቻ አይደለም ይሄ፣ በእርግጠኝነት ነው የምነግርሽ። ከዛ እንደገና ደግሞ ከፓሪስ ሳን ዠርማን ማርኮ አሴንሲዮን በተመለከተ ስምምነት ላይ ደረሰ። ጃኦ ፊሊክስን የራሱ ለማድረግ እየሰራ ነው። ሌላ አሪፍ ተስፋ ያለው የሚባል ተጫዋች ስሙ በተነሳ ቁጥር አስቶን ቪላ there የሚችለውን በሙሉ እያደረገ ነው። ስለዚህ የኦሌ ዋትኪንስን በአርሰናል መፈለግ ለመጠቀም ቪላም ሁኔታዎችን እያመቻቸ ይመስለኛል። ለእኔ ግን አሁን አርሰናል ምን ያህል push ያደርጋል ነው። ሰዎች የተለያዩ ትልልቅ የምታያቸው የእግር ኳስ ሰዎች በዚህ ሰዓት ላይ ነው የምነግርሽ ያላቸው ንትርክ ልነግርሽ ከምችለው በላይ ነው። አንድ ነገር ልንገራቸው፣ አርሰናል ማንንም አያስፈርምም ብሎ በአርሰናል መዘናጋት ላይ አስተያየት የሚሰጥ ሰው እንዳለ ሁሉ አርሰናል የመጨረሻውን ጥረት ማሳመር አለበት ብሎ የሚመክርም ሰው አለ። ስለዚህ ኦሌ ዋትኪንስን የማግኘት እድል አስቶን ቪላ እያደረጋቸው ካሉት አዳዲስ ተጫዋቾችን ወደ ቡድን የመቀላቀል ጥረት ጋር ተያይዞ አርሰናል ሊገፋበት የሚገባ ሀሳብ ነው ይላሉ። ይህንን ግን ሀሳብ ሲያነሱ ደግሞ ሌሎች ይህንን ሀሳብ ውድቅ ያደርጉታል። አርሰናል አጥቂ ማስፈረም እንዳለበት ብናምንም ይላሉ፣ ኦሊ ዋትኪንስ ግን አሁን አርሰናል ቤት ከሚጫወቱ ተጫዋቾች የተሻለ ነው ወይ? በዘንድሮ የውድድር ዓመት ኦሊ ዋትኪንስ ያገባው ጎል እኮ ካይ ሃቨርትስ ካገባው በአንድ ነው የሚበልጠው። It's not big plus። Big plus ለማድረግ ትልቅ ጭማሪ፣ ትልቅ አዲስ ነገር ላይሆን ነገር ምን ያቻኩለዋል ብለው ደግሞ የሚመክሩ ሰዎችም አሉ። እኔ ደግሞ የምለው ምንድን ነው፣ ኦሊ ዋትኪንስ ያገባውን የጎል ብዛት ብቻ አይደለም መቁጠር። ካይ ሃቨርትስ በአርሰናል ተጫዋቾች የሚፈጠርለትን የግብ ዕድል ያህል ኦሊ ዋትኪንስ በአስቶን ቪላ እየተፈጠረለት ነው ወይ የሚለውን ነገር ማንሳት ይገባል። አሁን ኦሊ ዋትኪንስ በፕሪሚየር ሊጉ ዘንድሮ ያገባው ለአስቶን ቪላ 10 ጎል ነው። ካይ ሃቨርትስ already 9 ጎል ላይ ደርሷል። በሁለቱ መካከል አንድ ጎል ብቻ ነው ያለው ልዩነቱ። ግን የ service difference እንዳለስ ወዴት ዞር እናርገው ነው፣ ወዴት ገለል እናርገው? የ service ልዩነት አለ። አሁን እውነት ካይ ሃቨርትስ ትላንት የሳተውን አይነት ኳስ ኦሊ ዋትኪንስ ይስታ? ይስታ?
በፍጹም።
እኔ አልስተውም አላልሽ? አልሽ እኮ።
ብዙ ሰው ነው ያለው።
አዎ፣ አንቺም ከብዙ ነሽ።
በጣም ግልጽን ስለነበረ የተሻለ ቋንቋ ነው ብዬ ነው እንጂ እኔ አደገኛ ነኝ ለማለት እኮ አይደለም።
እኔ ብል ኖሮ ያው በማግባት ስለምታወቅ ታይቷል አዲስ አበባ ስታዲየም ላይ። ግን የምሬን ነው የምልሽ። እንደዛ ብለው ደግሞ የሚያስቡ ሰዎች አሉ። በቃ ያንን service ቢያገኝ one of the top strikers in the league ሊሆን ይችላል ኦሊ ዋትኪንስ ብለው ደግሞ የሚናገሩ ሰዎች አሉ። ሁለተኛው ከአርሰናል ጋር ተያይዞ የሚነሳው ስም ማቲስ ቴል ነው። እንግዲህ አሁን እዚህም ልጅ ላይ ጭቅጭቅ አለ። ማቲስ ቴል በግራ መስመር በኩል፣ ማቲስ ቴል በመሃል፣ ማቲስ ቴል በቀኝ በኩል የማጥቃት እንቅስቃሴው ሊያግዝ የሚችል versatile ተጫዋች ነው። ይህንን እናምንና እንቀበላለን። ነገር ግን out and out Goal scorer ነው ወይ? አርሰናል የሚፈልገው አሁን ጨራሽ አጥቂ ነው ነው። ስለዚህ ጨራሽ አጥቂ ነው ወይ ማቲስ ቴል የሚለውን ነገር አምኖ መቀበል የቸገራቸው ሰዎች ናቸው ይህንን የሚጠራጠሩት። ልጁን የማግኘትን እድል አይደለም የሚጠራጠሩት ሳምሪ፣ የሚጠራጠሩ ያሉት ልጁ ቢመጣ አርሰናል ቤት አለ የምንለውን ጉድለት ከመቅረፍና ከማስተካከል ጋር በተያያዘ የተሻለ ኢንቨስትመንት ይሆናል ይህን ልጅ ለማስፈረም የሚደረገው ነው እና የ proven out and out goal scorer ነው ወይ የሚለውን ጥያቄ ያነሳሉ። ምንም ተባለ ምን ግን አርሰናል ይህንን የዝውውር መስኮት ከማለቁ በፊት የማቲስ ቴልን ዝውውር ለማጠናቀቅ ልጁ በቃ ማንቸስተር ዩናይትድን የመቀላቀል ፍላጎት እንዳለው ሌሎቹ ክለቦች አውቀዋል። ማቲስ ቴል የአርሰናል፣ ማቲስ ቴል የቼልሲ፣ ማቲስ ቴል የሌላ ክለብ መሆን አይደለም የሚፈልገው፣ የማንቸስተር ዩናይትድ ነው መሆን የሚፈልገው። ነገር ግን ማንቸስተር ዩናይትድ ከባየር ሚዩኒክ የገጠመውን ቅድም የተናገርናቸውን አይነት አማራጮች ማሟላት የሚቸግረው ከሆነ ብሎ አርሰናል ዳር ቆሞ እያየ ነው የሚገኘው ልልሽ ፈልጌ ነው።
ልክ ነው። ሁለተኛ ምርጫውም ነው የሚሉ መረጃዎች አይቻለሁ። አዎ፣ አርሰናልን መቀላቀል ማንቸስተር ዩናይትድ የማይሆን ከሆነ
አርሰናል second choice ኡ ነው፣
ሁለተኛ ምርጫው ነው ለማቲያስ ቴል ተብሏል። ግን የገረመኝ ነገር ማንቸስተር ዩናይትድም አርሰናልም ከማቲያስ ቴል ጋር በተያያዘ ያቀረቡት ሀሳብ ተመሳሳይ ነው፣ አንድ አይነት ነው። አርሰናልም ራሱ ቅድም በማንቸስተር ዩናይትድ ዝውውር ላይ ስናነሳ የነበሩትን ጉዳዮች አንደኛ የውሰት ነው፣ ሁለተኛ ደግሞ የመግዛት option እንደዛ አይደለም።
ነው፣ obligation አለ።
ምናልባትም የመግዛትም obligation እንኳን ካለ በሚቀጥለው የዝውውር ጊዜ ላይ ለማየት ነው እንጂ ሁለቱም ተመሳሳይ የሆነ ነገር ነው ያቀረቡት። ስለዚህ አሁን ዋነኛው ጉዳይ እንግዲህ ባየር ሙኒክ የሚያደርገው አጠቃላይ የዝውውር ጉዳይን በተመለከተ የሚወስነው ውሳኔ ይሆናል ተብሎ ነው የሚጠበቀው። ግን የመጨረሻ ጉዳዮችን በተመለከተ ስናነሳ ከሚጠበቁ ዝውውሮች መካከል አንደኛው ማቲያስ ቴል ነው። ማቲያስ ቴል በጣም ትልልቅ ክለቦች ናቸው እየፈለጉት የሚገኘው እና በዛ ላይም ደግሞ ረጅም ጊዜ የማገልገልም ትልቅ ተስፋ አለ። እድሜውም ገና ስለሆነ አሁን ዋትኪንስን በተመለከተ ከሚነሱት የቅሬታ ሀሳቦች መካከል አንደኛው 29 ዓመቱ ስለሆነ ረጅም ጊዜ የማገልገል እድል የለውም በአርሰናል ቤትና ይወጣበታል የተባለው ገንዘብም ደግሞ የተጠየቀውም ገንዘብ ከፍተኛ ስለሆነ እዛ ላይ ብዙ መስማማት የለንም የሚል አስተያየቶች አሉ። ለማንኛውም ግን አርሰናል በመጨረሻ ሰዓትም ላይ ሆኖ እንደነዚህ አይነት ዝውውሮችን ለማድረግ እየሰራ እንደሆነ መረጃዎች እየወጡ ነው።
እየወጡ ነው። ሌላ ግን አሁንም አጥቂ ማስፈረም አለበት የሚባለውን ጫና አርሰናል የተቀበለውና የተጋራው ከሆነ እንደ ሌላ አማራጭ እየታየ ያለው እንግዲህ ቭላሆቪች ነው። ቭላሆቪችን ማግኘት የሚቻልበት እድል ስላለ እዛም ላይ አርሰናል እንደዚሁ ጥረት እያደረገ ነው ያለው። ስለዚህ ሶስቱን ስሞች እናያዝ። ለጊዜው ያሉት ሶስቱ ስሞች ናቸው፦ ኦሊ ዋትኪንስ፣ ማቲስ ቴል እና ቭላሆቪች። እነ ዱራን ወደ አልነስር ከሄዱ በኋላ አስቶን ቪላ ትንሽ ከገፉት ኦሌ ዋትኪንስን ሊሰጣቸው ይችላል ብዬ ነው እኔ ዝም ብሎ feel የማረገው። ከዛ ውጭ ግን እነ ቤንጃሚን ሼሽኮ አይነት ተጫዋቾች ከክረምት በፊት አርሰናልን የመቀላቀል እድል የላቸውም። ለአርሰናል ደጋፊዎች እንግዲህ ስካይ ስፖርትስ አሁን በዚህ ሰዓት ያቀረበላቸው አንድ ጥያቄ አለ። የምር የሚሰማችሁን ንገሩን ብሎ ምድረ ቤላ "What's your gut feel, Arsenal fans?" ነው ብሎ የሚጠይቃቸው። የምር የሚሰማችሁ ውስጣችሁ የሚነግራችሁ ነገር ምንድን ነው? የምር የእውነት አርሰናል አጥቂ ያስፈርማል ብላችሁ ታስባላችሁ ወይ? ይህንን ጥያቄ ይህንን ፕሮግራም ለሚሰሙ በሙሉ ማቅረብ እንወዳለን። በነገራችን ላይ ከኢፕስዊች ታውን ዴላፕንም ለማስፈረም አርሰናል ያስባል። እነዚህ ከአርሰናል የመጨረሻ ቀን የመጨረሻ ጥረቶች ጋር የተያያዙ ናቸው። የመሆን እድል ያለመሆን እድል እያከራከረ ነው የሚገኘው። ቡካዮ ሳካን የሚተካለትን ተጫዋች በዚህ በዛሬው ቀን ለመፈለግ መውጣት አለበት። የመጨረሻ ውይይታችን አርሰናል ላይ ይሄ ይሁን።
አይ፣ እንደዛ አይመስለኝም። አርሰናል ያንን ለማድረግ የሚገደድ አይመስለኝም። አንደኛ ቡካዮ ሳካ የሚመጣበት ጊዜ በጣም እየተቃረበ ነው። ያን ያክል
መልሶ የማጣት risk ኡን ፈርተው እኮ።
አዎ፣ risk ኡን ፈርተው ነው። ግን ንዋኔሪም በዛ ላይም ደግሞ በጣም ጥሩ ነው። በዛ ላይም ደግሞ ሌሎቹ ተጫዋቾች ማርቲኔሊም ቢሆን በዛ ቦታ ላይ አገልግሎት እንዲሰጡ የተመረጡ ተጫዋቾችና አገልግሎት ሲሰጡ ያየናቸው ያን ያክል የሚያስከፋ ነገር አይደለም። በእርግጥ ያው ቡካዮ ሳካን መተካት የሚቻል አይደለም ግን እንደተፈራውም ነው ብዬ አላስብም። ምናልባትም እንግዲህ ጨዋታዎችን በብዛት ስላልተሸነፈ ሊሆን ይችላል። እንደውም ያዘናጋል የሚባለው የንዋኔሪ ጉዳይ ነው። ንዋኔሪ ጥሩ አገልግሎት እየሰጠ ስለሆነ፣ ሌሎች ከአርሰናል ጋር በተያያዘ የወጡት መረጃዎች የሚያሳዩት አንደኛው ነገር አርሰናል ራሱ ንዋኔሪንና የሉዊስ ስኬሊን ኮንትራት ለማራዘም ንግግር ጀምሯል የሚሉ መረጃዎችም እየወጡ ነው። ምክንያቱም አሁን እነዚህ ሁለት ተጫዋቾች አይን ውስጥ የገቡ ናቸው። በጣም ትልልቅ ችሎታና ተስፋ ያላቸው ተጫዋቾች ስለሆኑ በጊዜ የኮንትራት ማራዘም ምንም ጉዳይ በተመለከተ ስራዎችን መጀመሩ እየተገለጸ ነው። ስለዚህ ቡካዮ ሳካም ከተገመተው ጊዜ ፈጥኖ ወደ ሜዳ የሚመለስ ይመስላል። ምክንያቱም ትላንትና አይተነዋል አይደል? ጨዋታው ከተጠናቀቀ በኋላ ከቡድን ጓደኞቹ ጋር አይተነዋል እና በጣም የተለየ ደስታ ስሜት ጥሩ
በጣም የተለየ ደስታ ስሜት እንዲናፍቁት አረጋቸው።
አዎ፣ የበለጠ እንዲናፈቅ አደረገ። ጥሩ ጤንነት ላይ ያለ ነው የሚመስለው። ለማንኛውም ግን በመጨረሻ የዝውውር ጊዜ ላይ አርሰናል አንድም የዋትኪንስን ሁለትም ደግሞ የቪላሆቪችን ዝውውር በተመለከተ አንድ ነገር ሊያደርግ ይችላል ተብሎ እየተጠበቀ ነው። የማቲያስ ቴል ጉዳይ እንኳን በባየር ሙኒክ የሚወሰን ይመስላል ስናየው። ግን ቅድም ላልከው ጥያቄ ያን ያክል ቡካዮ ሳካን የሚተካ ተጫዋች ለማስፈረም አሁን መሯራጥ አለበት ብዬ አላስብም እኔ በቀሩት ሰዓታት ውስጥ።
ቅድም ላነሳው ጥያቄስ አርሰናል አጥቂ አስፈርሞ እናገኘዋለን ዛሬ የዝውውሩ መስኮቱ ከመዘጋቱ በፊት?
እርግጠኛ ሆኖ ለመናገር ይከብደኛል። እርግጠኛ ሆኜ ለመናገር ይከብደኛል።
ወደ ይሆናል ነው ወደ አይሆንም ነው ትንሽ የምታዘነቢው? 51 ለ49ም ቢሆን።
50 የማያስፈርም ይመስለኛል።
50፣ ስለዚህ እኩል ነው ማለት ነው።
አዎ፣ እኔ የሚያስፈርምም ያን ያክል እንትን አይደለም።
ስለዚህ እኩል chance ነው።
እኩል chance ነው የምሰጠው።
ለማስፈረምም 50-50።
50-50።
እሺ።
አንተስ?
እኔ ያለማስፈረም እድሉን ነው አዎ ነው ማሰፋው።
የምታሰፋው?
ምክንያቱም ዝም ብሎ ይሄ ዲስኩር በዝቷል ከአርሰናል ካምፕ። አምስት ተጫዋች አምስት ጎል አገባ፣ በዘጠኝ ጎል ስምንቱ የተለያዩ ተጫዋቾች ናቸው ያገቡት ምናምን የሚላል አይደለ? ተጫዋቾች ባይፈርሙ፣ አዳዲስ ተጫዋቾች ባይመጡ የአርሰናል ደጋፊ ለምን እንዳይል ዝም ብሎ ቀድሞ አይነት ነገር ነው እንዲሰማ ያደረገው። ምክንያቱም ከራሳቸው የቅርብ ሰዎች አካባቢ የሚሰማው ነገር አሁን ያለው አርሰናል በቂ እንደሆነ ለማስረዳት
ለክረምት ለክረምት የሚሉ ወሬዎች ደግሞ በዝተዋል።
ለክረምት ይሉሻል። Panic ማድረግ ግዴታው ነው ይሄ ማለት መቻኮል፣ መጣደፍ፣ የሚያጣድፍ ነገር አለ እንዴ ምናምን የሚል ነገር አለ። ቅድም ያልኩሽንም ያቺ የኦሌ ዋትኪንስንና ካይ ሃቨርትስን አነጻጽሮ ይሄኛው 10 አገባ፣ ይሄኛው 9 አገባ፣ አንድ ጎል ነው ልዩነታቸው ምናምን የሚል፣ ይህን ሁሉ ነገር የሚያስረዱት የአርሰናል ሰዎች ናቸው። ገብቶሻል point ኤ? ስለዚህ በዛ ምክንያት ያለመሆን እድሉ በእኔ ሀሳብ፣ በእኔ ማመዛዘን ወደዛ ዘንበል ይልብኛል። የሚሆነው ነገር እናያለን። የተጫዋቾች ዝውውር የመጨረሻ ቀን ላይ ማንኛውም ነገር ይቀያየራል። በየሰዓቱ አዳዲስ ነገሮች የመሰማት እድላቸው በጣም ሰፊ ነው። ይኸው አሁን የተለያዩ መረጃዎችን ለእናንተ እያደረስን ባለንበት ሰዓት ሰበር ዜና ወጥቷል። በዚህ ሰበር ዜና ላይ የተገለጸው ነገር በብዙ ጉዳዮች ላይ ስሙን ስናነሳ የነበረው ማቲስ ቴል already አሁን ቶተንሃም ሆትስፐርስን ለመቀላቀል ተስማምቷል። ሀሳቡን ቀይሯል። የቶተንሃም ሆትስፐርስ ተጫዋች ሊሆን ተስማምቷል። ጉዞ ወደ ለንደን አድርጓል። በለንደን የሕክምና ምርመራ ይደረግለታል። ቶተንሃም ሆትስፐርስንም ይቀላቀላል። ይሄ ለቶተንሃም ሆትስፐርስ፣ ለዳንኤል ሌቪ፣ ለቶተንሃም ሆትስፐርስ ደጋፊዎች ምን ማለት ነው የሚለው እጅግ በጣም ወሳኝ ይመስለኛል። ነገር ግን ማቲስ ቴል ከተወሰኑ ጊዜያቶች በፊት ከራሳቸው ከሊቀመንበሩ ከዳንኤል ሌቪ ጋር ተገናኝቶ እንደተነጋገረ፣ ያኔም ደግሞ ከቶተንሃም ፕሮጀክት ይልቅ ማንቸስተር ዩናይትድን መቀላቀል ምርጫው እንደሆነ እንደነገራቸው፣ ያንን ተከትሎ ባየርን ሙኒክ ላይ የተፈጠረውን የቅሬታ ስሜት ስናነሳ ስንነግራችሁ ነበረ። በኋላ አሁን የልጁን ሀሳብ ያስቀየረው ጉዳይ የመጣው ከአሰልጣኝ አንጅ ፖስቴኮግሉ ጋር ተነጋገረ ራሱ ማቲስ ቴል። እናም አሰልጣኙ አስረዱት እሱ ቶተንሃም ሆትስፐርስን ቢቀላቀል እንዴት ሊጠቀሙበት እንዳሰቡ፣ እንዴት ሊጠቀሙበት እንደተዘጋጁ ነገሩት። ያንን ሀሳብ ወደደው። እንግዳውስ ሀሳቤን ቀይሬያለሁ፣ ቶተናምን መቀላቀል፣ ቶተናምን ማሊያ መልበስና ቀሪውን የውድድር ዓመት ከእናንተ ጋር ማሳለፍ ፈቃደኛ ነኝ አለ። ለወትሮም ቢሆን በቶተናምና በባየር ሚዩኒክ መካከል ጥሩ መግባባት ተደርሶ ስለነበረ ቶተንሃም ሆትስፐርስ እስከ ሰኔ 30 ድረስ የማቲስ ቴልን ሙሉ ሳምንታዊ ደሞዝ ይከፍላል።
አሁን በቀጥታ ዝውውር አይደለም ወይም የዝውውር ሂሳብ ተከፍሎ ሳይሆን የውሰት ስምምነት ላይ ነው የደረሱት። ስለዚህ ሙሉ የተጫዋቹ የደሞዝ ወጪ የሚሸፈነው በቶተንሃም ሆትስፐርስ እንዲሆን ባየር ሚዩኒክ እና ቶተንሃም ሆትስፐርስ ተስማምቷል። ማቲስ ቴልም ይህንን ሀሳብ ተቀብሎታል። በተለይ ከአንጂ ፖስቴኮግሉ ጋራ ከተነጋገረ በኋላ ሀሳባቸውን ስለወደደው ሀሳቡን ቀይሯል ነው። አሁን የቶተንሃም ደጋፊዎች ይሄ ልጅ ቶተንሃም ሆትስፐርስን ለመቀላቀል መጀመሪያ አለመፍቀዱን ሰምተው ስለነበረ ደስተኛ ይሆናል ወይ? የመጀመሪያ ምርጫው ያላደረጋቸው እንደሆነ አውቀዋል። እሱ የመረጣቸው ሁለት ክለቦች ደግሞ እሱን ብለው ባየር ሚዩኒክን እንደ ቶተንሃም አላስጨነቁም። ስለዚህ በፈለጉት ክለቦች እና በማቲስ ቴል መካከል የነበረው የፍላጎት ልዩነት አሁን መደምደሚያ ያገኘ ቢሆንም የቶተናም ደጋፊዎች ግን መጀመሪያ እነሱን እንዳልመረጣቸው አውቀዋልና መጨረሻም ላይ ሀሳቡን ቀይሮ ቶተናምን ለመቀላቀል በመወሰኑ ደስ ሊላቸው ይችላል። የመጀመሪያ ምርጫው እንዳላደረጋቸው፣ ፍላጎት እንደሌለው ለቶተናም መጫወት ተናገረ መባሉ ግን ሕይወትን በቶተናም ቀላል ላያደርግለት ይችላል። ሜዳ ላይ ልክ እስካልሆነ ድረስ ደግሞ ይሄ ችግር የበለጠ የከፋ ሊሆን ይችላል። አንጅ ፖስቴኮግሉ ግን በጣም ትልቅ ስራ ሰርተዋል። ልጁን በቀጥታ ማነጋገራቸው፣ እንዴት እንደሚጠቀሙበት እንዳሰቡ ማስረዳታቸውና አስረድተውም ማሳመናቸው እጅግ እጅግ በጣም የተዋጣለት ስራ መስራታቸውን ነው የሚያሳየው። ቶተናም ተሳክቶለታል። ይህንን ተጫዋች የራሱ ማድረግ ችሏል። ማንቸስተር ሲቲም እንደዚሁ የጎንዛሌዝን ዝውውር ጨርሷል። ይሄ ለማንቸስተር ሲቲ ተጨማሪ ተጫዋች ነው። በዚህ የጥር ተጫዋቾች የዝውውር መስኮት ክለቡን በማቀላቀል ረገድ ማለት ነው። እና እንግዲህ በጣም ብዙ አዳዲስ ነገሮች ልትሰሙ ትችላላችሁ። አዳዲስ ነገሮች ወዲህ ሲባል ወዲያ ሊቀየር ይችላል። አሁን በሰበር ዜና የተነገረው ግን ማቲስ ቴል የቶትናም ሆትስፐርስ ተጫዋች ሆኖ ከአንጅ ፖስቴኮግሉ ጋር አብሮ ሊሰራ መስማማቱንና በዚህ ሰዓት ለንደን መድረሱን ነው። የሕክምና ምርመራውን ያደርጋል። ከሚቀጥሉት ጊዜያቶች ጀምሮ የቶተንሃም ተጫዋች ሆኖ ይቀጥላል። ቶተንሃም በቀሩት ሰዓቶች አሁንም አዳዲስ ተጫዋቾችን ወደ ቡድኑ ለመቀላቀልና አሰልጣኝ አንጂ ፖስቴኮግሉን ለማገዝ ጥረት ማድረጉን ይቀጥላል። እውነትም deadline day በጣም ከባድ፣ እውነት የመጨረሻው ቀን ብዙ ነገሮች ይዘባረቃሉ። ወዲህ ሲባል ወዲያ ሊባል ይችላል። እኛ ግን ዝግጁ ነን አዳዲስ ነገሮችን ለእናንተ ለመንገር፣ ለእናንተ ለማስረዳት። ለማንኛውም የሚሆነው በሙሉ አያመልጣችሁም። አዳዲስ መረጃዎችን ይዘን ወደ እናንተ መምጣታችንን እንቀጥላለን። ደግሞ ትንሽ ቆይተን በእርግጥ መሐመድ ሳላህ ለሊቨርፑል የመጨረሻውን የውድድር ዓመት እየተጫወተ ነው ወይ? መሸኘት ያበዛው ቼልሲ ምን አስቦ ነው? እነማን የሽኝት ፕሮግራም ላይ ናቸው ያሉት የሚለውን ለማየት ጥረት እናደርጋለን። አሁንም ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። አብራችሁን ስለነበራችሁ በጣም እናመሰግናለን። በያላችሁበት ሰላም ሆኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.